ውጭ ሀገር ሆነሽ ገንዘብ እየላክሽ ቤት ለምታሰሪው እህቴ ላንቺ ነው። ውጭ ሀገር ሆነህ ብር እየላክ ቤት ለምታሰራው ወንድሜ ላንተ ነው። ቪዲዮውን እስከ መጨረሻው ተመልከቱት፣ ተጠቃሚ ትሆናላችሁ። ከተመቻችሁ ለወዳጅ ዘመዶ share በማድረግ የጥቅሙ ተካፋይ እንደሆኑ ሰበብ ሆኗቸው። ስራውን ለማሰራት 0910336409 ኢሞ፣ ዋትሳፕ፣ ቴሌግራም ብሎም በቀጥታ መስመር ማናገር ይችላሉ። የትኛውም ቦታ እንሰራለን። አሁን በቀጥታ ወደ ቪዲዮ እናልፋለን። ውጭ ሀገር ሆነሽ
ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናል ቤተሰቦች እንደት ናችሁ? ሰላም ናችሁ? አማን ናችሁ? አልሐምዱሊላህ ከኛ ጋር ሁሉ ሰላም። ዘመናዊ የፕላስቲክ ወይም የጂፕሰም ኮርኒስ ማሰራት ለምትፈልጉ ከኮርኒስም አልፎ ደግሞ ጭቃ ቤትም ይሁን ብሎኬት ቤት ቻክ ማሰራት ለምትፈልጉ አሁንም አልፎ ተርፎም ከቻክም አልፎ modern paint ማሰራት የምትፈልጉ፣ ቀጣይ ደግሞ ከኮርኒሱም ጋር ሆነ ከግድግዳው ጋር አብሮ መሰራት ያለበት የመብራት ዝርጋታ ስራ ማሰራት ለምትፈልጉ እህት ወንድሞች ቤታችሁን በአማረ ሁኔታ ለማሰራት ይጠቅማችኋል ያሰብኩትን መረጃ ላካፍላችሁ አዲስ ቪዲዮ ይዤላችሁ ብቅ ብያለሁ። እናም እንደነገርኳችሁ ቤትን ጂፕሰም ኮርኒስ ላሰራ ወይም ፕላስቲክ ኮርኒስ ላሰራ እያላችሁ ግራ ለምትጋቡ እህት ወንድሞች እስከ ዛሬ በሰራሁት ቪዲዮ ሁሉንም ነገር ሰርቼላችኋለሁ። ከዛ ቪዲዮ እያያችሁ ያስቸገራችሁን ነገር ማስወገድ ትችላላችሁ። ይሄ የማሳያችሁ የጂፕሰም ኮርኒስ ነው። ጂፕሰም ኮርኒስ ነው። ይሄ መብራቶች shadow light በውስጡ install ተደርጎበታል። Spot light ኦች ገና ይቀራሉ። እንዲሁም የመሀል center light ም ገና ይቀራል እና ማብሪያ ማጥፊያና ሶኬት ደግሞ ከታች አሰራራችሁ አቀባበራችሁ በእቅድ መሆን አለበት። በእቅድ መሆን አለበት። እና ደግሞ መብራት ስታሰሩ ስታስቀብሩ ከድሮ ከበፊት ከመጀመሪያው ቦታ ቦታዎቹን ቦታ ቦታቸውን አውቆ የሚያስቀምጥ ባለሙያ መሆን አለበት። አሁን እዚች መኝታ ቤት ነው ይህች ክፍል ማሳያችሁ። እዚች ግድግዳ ላይ ስንት ነገር ተደርድሮባታል። ይሄ ዳር ላይ የምታዩት የሶኬት ቦታ ነው። ይሄ ሁለተኛ የምታዩት የውጭ አምፖል የበረንዳ አምፖል ማብሪያ ማጥፊያ ነው። ሳሎን ላይም አለው። እዚህ መኝታ ቤትም አልጋው ጋራ ሆኖ ሰውየው እንዲያበራ እንዲያጠፋ የበረንዳ ማብሪያ ማጥፊያ ነው። Next ይሄ ደግሞ ማሳያችሁ የ shadow light switch ነው። ይሄኛው ደግሞ የ center light ኡ switch ነው። ይሄኛው ደግሞ ዳረኛው ሶኬት ነው። ይሄኛው ደግሞ ይሄ shadow light box ማስቀመጫ ነው። እናም ቤታችሁን እንደዚህ finishing ልታሰሩ ሲሆን ከላይ እንደምትገጥሟቸው የአምፖል ብዛቶች አይነት ማብሪያ ማጥፊያውም በዛው ልክ ነው። ማብሪያ ማጥፊያና ሶኬቱም በዛው ልክ ነው መሰራት ያለበት። ከላይ shadow light የምትቀብሩ ከሆነ ከታች የ shadow light ማብሪያ ማጥፊያ ያስፈልጋችኋል። Spot light የምትጨምሩ ከሆነ ሌላ ማብሪያ ማጥፊያ ያስፈልጋችኋል። የመሀል ደግሞ center ላይ አምፖል የምትገጥሙ ከሆነ ሌላ ማብሪያ ማጥፊያ ያስፈልጋችኋል። Next ደግሞ ባለ ብሉቱዝ መብራት የምትገጥሙ ከሆነ ለብሉቱዙ ለብቻው on off ማድረጊያ ማብሪያ ማጥፊያ ሌላ ማብሪያ ማጥፊያ ያስፈልጋችኋል። ሌላ ደግሞ ግድግዳ ላይ corner light እንጠቀማለን እንተክላለን ካላችሁ ለሱም ማብሪያ ማጥፊያ ያስፈልጋችኋል። Next ደግሞ aluminum profile የሚባለውን አሁን አዲስ የመጣውን መብራት ማስገጠም ከፈለጋችሁም ለሱ ሌላ ማብሪያ ማጥፊያ ያስፈልጋቸዋል። ይህ ሁሉ አንድ ክፍል ላይ ስድስት ማብሪያ ማጥፊያ፣ ሰባት ማብሪያ ማጥፊያ ያስፈልጋችኋል ማለት ነው። ይህንን ሁሉ የምታደርጉት ድሮ የእንጨት ቤትም ሆነ የብሎኬት ቤት ሰርታችኋል አይደለ? የእንጨት ቤት ሰርታችሁ ከሆነ ጭቃ ልታስመርጉ ነው አይደለ? ጭቃ ልታስመርጉ ሲሆን መጀመሪያ መብራት ነው የሚቀበረው ጠርቡ ላይ ማለት ነው። ጠርቡ ላይ መብራት ሲቀበር እነዚህ አይነት መብራቶች እነዚህ አይነትን አምፖሎችን ስለምንገጥም ይሄ ማብሪያ ማጥፊያው እየግላቸው እንዲኖራቸው ታሳቢ አድርጋችሁ ስሩ ብላችሁ ለምታስቀብሩት ባለሙያ ማናገር አለባችሁ፣ ማሳወቅ አለባችሁ። እና ደግሞ የዚህ የማብሪያ ማጥፊያና ሶኬት መቀመጫ አቀማመጡ ቦታው በአልጋ አካባቢ የአልጋው ራስጌ እንዳይሸፍነው በሜትር መሆን አለበት። ሶኬቱንም እንደ በአልጋው ጎንና ጎኑን የሚቀመጡት dressing መዋቢያዎች እነዛም እንዳይሸፍኑት space ኡን በደንብ ማወቅ አለበት ባለሙያው ማለት ነው። የእንትን የልብስ ማስቀመጫው ቁም ሳጥን እሱም ብዙ ቦታ ማብሪያ ማጥፊያዎችን ሶኬቶችን ይሸፍናልና አገልግሎት ከመስጠት ውጭ እያደረጋቸው ነው። እንደዛ እንዳይሆን የማብሪያ ማጥፊያ ብዛቶችና የሚገጠሙበትን ቦታዎች በጥንቃቄ ማወቅ አለበት ማለት ነው ባለሙያው። ወይም እናንተም ስታዙ ይህንን ታስታውሱታላችሁ ማለት ነው። የቤታችሁን ኮርኒስ ደግሞ የየክላሱን ዲዛይን በተለያየ መልኩና እንደ ክፍሉ መጥበብና መስፋት ይወሰናል እና የክፍሎቹን ዲዛይን የተለያዩ ማድረግ ትችላላችሁ። እናማ የየክፍለ ዲዛይን እንደዚህ በተለያየ መልኩ ማሰራት ማዘዝ ትችላላችሁ። እናማ የመብራት አቀባበር ምሳሌ ይሄ ሳሎን ነው። ይሄ ሶኬት ነው የማሳያችሁ። Next እዚህ ጋራ ደግሞ ከመኝታ ቤቱ ጋራ የተያዘ ይሄ የበረንዳ የውጭ አምፖል ማብሪያ ማጥፊያ ነው። እዚህ ማብራት ማጥፋት እንችላለን። እዛ አልጋ ቤቱ ደግሞ አልጋው ጋር ሆነን የውጭን አምፖል control ማድረግ እንችላለን ማለት ነው። Next ይህም ሶኬት ነው። ይሄ ደግሞ የመሀል አምፖል ማብሪያ ማጥፊያ ነው። እዛ ጋራ የ shadow box ከነስዊቹ፣ እዛ ጋራ ደግሞ ይሄን ትልቅየው የአልሙኒየም profile box ነው። Remote control እዚህ ነው የምትጫወቱት። በ remote color ኦችን የምትቀያይሩት ከዚህ ጋር ነው። Next ደግሞ ይህም የ shadow on off ነው። Shadow ውን በማብሪያ ማጥፊያ አብርታችሁ በ remote ደግሞ እዚህ ጋራ control ማድረግ ትችላላችሁ፣ መቆጣጠር ትችላላችሁ፣ color መቀየር ትችላላችሁ። ይሄኛው ደግሞ የማሳያችሁ ሶኬት ነው። ይህም ሶኬት ነው እና መብራት ስታሰሩ ስታዘረጉ እነዚህን ሁላ process ኦች ታሳቢ በማድረግ መሆን አለበት። እናም እህት ወንድሞች በነገርኳችሁ መሰረት ቤታችሁን በዚህ መሰረት አሰሩ። ለማሰራት ከፈለጋችሁ 0910 33 64 09 ኢሞ፣ ዋትሳፕ፣ ቴሌግራም ማናገር ትችላላችሁ። የትኛውም ቦታ እንሰራለን። ከእናንተ የሚጠበቀው መደወል ብቻ ነው።
ቤታችሁ ግድግዳው ጭቃ ከሆነ በወፍራሙ ሰጋቱራ ማሰራት አለባችሁ። ጭቃ ቤት ከሆነ በወፍራሙ ሰጋቱራ ማሰራት አለባችሁ። ሲሚንቶ ቤት ከሆነ ደግሞ በልሙ ሰጋቱራ ማሰራት አለባችሁ። ይህን ቤቱ ጭቃ ቤት ነበረ። ጭቃው ተነስቶ ነበረና ይሄ በወፍራሙ ሰጋቱራ የተገነባ ስራ ነው። ይሄ ማለት ነው። በሰጋቱራ፣ በልሙ ሰጋቱራ ቢሆን ይሄ ጥንካሬ አይኖረውም። Thickness ኡም እንደዚህ ሆኖ አይወጣም። ቢወጣ ራሱ ጥንካሬ የለውም፣ አይጠነክርም። ይሄኛው በጣም ጠንካራ ነው፣ በወፍራሙ ሰጋቱራ የሚሰራው ማለት ነው። ልሙ ሰጋቱራ፣ ክርቱ ሰጋቱራ የሚባለውን እሱን ደግሞ በአካል አሳያችኋለሁ። ልሙ ሰጋቱራ ማለት ይሄ ነው። እዩት፣ የላመ ነው፣ የላመ ነው ሰጋቱራው። ይሄ በዚህ መስራት ያለባችሁ ብሎኬት ቤት ወይም ውስጡን ያስገረፋችሁ ሰዎች በዚህ ነው የምታሰሩት። ጭቃ ቤት ግን በዚህ ማሰራቱ ለግድግዳውም ጥንካሬ አይሰጠውም። ያኛው ሰጋቱራን ደግሞ አሳያችኋለሁ። ክርቱ ሰጋቱራ የምላችሁ ደግሞ ለጭቃ ቤት የሚሆነው ሰጋቱራ ይሄ ነው። ለጭቃ ቤት የሚሆነው ሰጋቱራ ይሄ ነው። ብዙ ባለሙያ በዚህ መስራትን ይጠላል። ይሄ በዚህ መስራቱ ባለሙያ ያንገላታል። ስራውን ቶሎ ቶሎ ተሰርቶ አይኬድም፣ ያንገላታል። ቶሎ ግድግዳው smooth እንዲሆን አይረዳም። ነገር ግን ቤቱ እንደዚህ ጭቃ ቤት ከሆነ፣ እንደዚህ ልጥፍም ከሆነ፣ ልስንም ከሆነ መሰራት ያለበት ጭቃ ቤት በዚህ ነው መሰራት ያለበት፣ እንዳይፈነዳ፣ ከግድግዳው ደግሞ ተላቆ ብቻውን እንዳይቆም በዚህ ነው መገንባት ያለበት፣ መሰራት ያለበት። ጭቃ ቤት ልስንም ይሁን ልጥፍ በዚህ መሆን አለበት ማለት ነው። ነገር ግን ለኛ ለባለሙያዎቹ ስንሰራው የሚመችን ያን የላመው ሰጋቱራ ነው። ያን የላመው ሰጋቱራ ነው የሚመቸን። ነገር ግን ለስራው ጥራት፣ ስራው ረዝም እድሜ እንዲኖር፣ እንዳይፈነዳብን፣ ጥንካሬ እንዲኖረው፣ ለስራው ውጤት የሚያመጣልን፣ የሚያምርልን፣ ቤቱ ሰርተውት የሚያምርልን በዚህ ሰጋቱራ ስንገነባው ነው፣ ስናሰራው ነው። ስለዚህ ጭቃ ቤት ከሆነ ልስንም ይሁን ልጥፍ በወፍራሙ ሰጋቱራ እንዲሰሩላችሁ እዘዙ። ሲሚንቶ ቤት ከሆነ ደግሞ በልሙ ሰጋቱራ እንዲሰሩላችሁ እዘዙ። ለማሰራት ካሰቡ በነገርኳችሁ ስልክ ኢሞ፣ ዋትሳፕ፣ ቴሌግራም ብሎም በቀጥታ መስመር ማግኘት ትችላላችሁ። ደውሉ። ቪዲዮውን አይታችሁ ስትጨርሱ ለወዳጅ ዘመዶቻችሁ share አድርጉላቸው። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።